ውልደቱ ጎጃም ሲሆን ለቤተሰቡ አራተኛ ልጅ ነው። ከተወለደበት ጎጃም ይልቅ ስለ ሐመሮች ብዙ ይቀኛል። ስለ ሐመሮች ብዙ ያትታል። ፍቅራቸውን፣ ማህበራዊ ኑሯቸውን፣ ባህላዊ እሴታቸውን ጠንቅቆ ያውቃል። ሲበዛም በሐመሮች ፍቅር ተማርኳል። ያም ብቻ ሳይሆን በብዕሩ ተከታታይ መጽሐፍት ደርሶላቸዋል፣ አስጊጦ ጽፎላቸዋል። ፍቅረ ማርቆስ ደስታ በሀገራችን የመጀመሪያ የሆነውን በብሔረሰቦች ባህል ላይ ያተኮሩ ተከታታይ መጽሐፍትን ያበረከተ ደራሲ ነው። ከቡስካ በስተጀርባ፣ ኢቫንጋዲ፣ የዘርሴዎች ፍቅር፣ አቻሜና የንስር ዓይን የተሰኙት በሐመር ብሔረሰብ ታሪክ ላይ ያተኮሩት መጽሐፍት የብሔረሰቡን ባህልና ትውፊት ከማስተዋወቅም በላይ የሕዝቡን ዕለት ተዕለት እንቅስቃሴ በድርሰቶቹ ያሳየን ደራሲ ነው። የመጀመሪያ መጽሐፉ ከቡስካ በስተጀርባ ሰባት ጊዜ ታትሟል። ሁለተኛው ኢቫንጋዲ አምስት ጊዜ፣ ሶስተኛው የዘርሴዎች ፍቅር አራት ጊዜ፣ አራተኛው አቻሜ ሁለት ጊዜ፣ አምስተኛውም የንስር ዓይን እንዲሁ ሁለተኛ ጊዜ ታትሟል። ስድስተኛው መጽሐፉን ለየት የሚያደርገው በእንግሊዝኛ መታተሙ ነው። ፍቅረ ማርቆስ ደስታ የራሱን ስራዎች ሰብስቦ በእንግሊዝኛ ሲያሳትም በረጅም ልቦለድ ታሪክ ሶስተኛው ሰው ነው። ደራሲው በሐመሮች ባህልና ትውፊት ተማርኮ በባህሉ መሰረት በስጋ ሳይዋለዳቸው የብሔረሰቡ ሙሉ በሙሉ አባል ሆኗል። ፍቅረ ማርቆስ በ2011 ዓ.ም ከ9 ዓመታት ስደት ቆይታ በኋላ ወደ ሐመር ሲመጣ ጠፍቶ የመጣ ሰው ከማህበረሰቡ ጋር ለመቀላቀል መገረፍ ስላለበት በሐመር ጎረምሶች ከተገረፈ በኋላ ከማህበረሰቡ ጋር ተቀላቅሏል።